ዓለም ላይ በርካታ ግኝት ተብሎ የተመዘገቡ ነገሮች በጽሞና ወይም በከፍተኛ ተመስጦ ውስጥ በመሆን የተገኙ ናቸው። በፍልስፍናው ዘርፍ ስሙ ሁል ጊዜም የሚጠራው አጼ ዘርዓ ያዕቆብ እነዛም በርካታ የፍልስፍና ግኝቶችን አግኝቷቸዋል ተብሎ የሚታሰበው በከፍተኛ ተመስጦ ውስጥ ወይም ጽሞና ውስጥ በመሆን ነበረ የሚል ታሪካዊ ማስረጃዎች አሉ። ታላቁ ቅዱስ ያሬድን እንደ ምሳሌ መጥቀስ እንችላለን። እነዛም በርካታ የሙዚቃ ግኝቶች ሲያገኛቸው ወይም ሲፈጥራቸው በከፍተኛ ተመስጦ ውስጥ እንደነበረ የታሪክ መዛግብትን ማጣቀሻ አድርጎ ማወቅ ይቻላል ማለት ነው።
እንደ ባለቤቱ ምርጫ በሁለት መንገድ ሊከወን እንደሚችል ነው የሚነገረው። ጥሞናን ወይንም አርምሞን ፈረንጆቹ meditation ይሉታል። አንዳንዴ ዮጋ በሚባለው አካላዊ እንቅስቃሴ ታጅቦ፣ ሌላ ጊዜ ደግሞ እንቅስቃሴው ሳይኖር። አሁን ሁሉም ቦታ ላይ እረፍት የለም። ቢፈልጉ ማግኘት ከባድ ነው። ምክንያቱም በውጥረት በሩጫ የተሞላ ሁሉን ለመያዝ ሁሉም ቦታ ላይ ለመድረስ መፈለግ አይነት ስሜት እያንዳንዱ ልብ ውስጥ ስላለ፣ ግን እንዲህ ህይወት በተቃና ሁኔታ መቀጠል አይችልም። ስለዚህ ሰከን ማለት፣ ለራስ ጊዜ መስጠት፣ ከራስ ጋር መነጋገርና ልብን ከአእምሮ ጋር ማስታረቅ ያስፈልጋል።
በከፍተኛ ጭንቀትና ውጥረት ውስጥ በሚገቡበት ጊዜ ራሳቸውን ተመልክተው ለራሳቸው ሰፊ ጊዜ በመስጠት ችግሮቻቸውን በጥልቀት እንዲመለከቱትና ለችግሩ ዘለቄታዊ መፍትሄ ማበጀት እንዲችሉ የምናደርገው ነገር ነው። ከስህተትም ለመታረም የሚረዳቸው ነገር ነው። ሰዎች ወደ ራሳቸው ሲመለከቱ ካጡት ነገር ይልቅ ያላቸው ነገር የበለጠ ዋጋ እንዳለው እንዲመለከቱ እድል ይፈጥርላቸዋል። ሌላኛው ነገሮችን የምንመለከትበትን መንገድ እንድናወርደው ወይም እንድንቀንሰው ያደርገናል። አንዳንድ ጊዜ ነገሮች ሳይገቡንና ሳናውቃቸው እጅግ አግዝፈን በመመልከት ለከፍተኛ ጭንቀትና ለአእምሮ መታወክ የምንዳረግበት ጊዜ አለ። ሰዎች ወደ ሐኪም ቤት ታመው ይሄዱባቸዋል ተብሎ ከሚታሰቡ ነገሮች ውስጥ 70% ከጭንቀትና ከውጥረት ጋር ተያይዞ የሚፈጠር ነው ይላሉ። ስለዚህ አርምሞ ወይም ጽሞና ውስጥ በመግባታችን ይሄንን 70% ለበሽታ ተጋላጭ የመሆን እድሜያችንን ወይም ክስተቱን እየቀነሰልን ይመጣል።
የጥሞናን ጥቅም እንደ ምስራቅ ሰዎች በተገቢው መንገድ የተረዳ አለ ለማለት አያስደፍርም። እንዲህ ያለውን የመረጋጋት ከራስ ጋር በመነጋገር በስሜት ሳይሆን በምክንያትና በማስተዋል ህይወትን የሚመራ ዜጋ ማፍራት ያስፈልጋል ብለው ያመኑ ሀገራት ግን የጥሞና ማዕከላትን ከፍተው ትንንሽ ልጆቻቸውን ሳይቀር ያለማምዳሉ። ለዚህ ያልታደልን እኛ ግን እንዲህ ከወዲያ ወዲህ መዋከብ ባለበት እንዴት ዝም ልንል እንችላለን የሚለው ጥያቄ ሊፈጠርብን ይችላል። ግን እስከፈለግን ድረስ ሁሉም ቦታ ለዝምታ የተፈጠረ ማድረግ እንችላለን። ለ2ና ለ3 ደቂቃ ዓይንን ከደን አድርጎ እይታን በመሰብሰብ ብቻ ሊጀመር ይችላልና።
ከፍተኛ ጫጫታና ከፍተኛ እንቅስቃሴ ባለበት ሁኔታ ውስጥ ሆነው እንኳን meditate የሚያደርጉ ሰዎች አሉ፣ ወይም ጽሞና የሚወስዱ ሰዎች አሉ። በዙሪያቸው ያለውን እንቅስቃሴ በዙሪያቸው ያለውን ድምፅ በመርሳት ፍጹም ራሳቸውን በማስገዛት ብቻቸውን በሰዎች መካከል ሆነው ብቻቸውን ሆነው ጽሞና ውስጥ የሚገቡ ሰዎች አሉ። አንዳንዶች ደግሞ አካባቢያቸውን ፍጹም ጸጥታ በተላበሰ መልኩ በመፍጠር ለብቻቸው በመሆን ድምጾችና ሌሎች ነገሮች ሊያውኳቸው ከሚችሉ ድርጊቶች በመራቅ ቤታቸውን በመዝጋት ሊሆን ይችላል። ወይም ደግሞ ፍጹም ጸጥ ብሎ ይገኛል ብለው ወዳሰቡት ወደ ጫካ ወይም ወደ አንድ ተራራማ አካባቢ በመሆን ሊሆን ይችላል። ሄደው እንደዚህ አይነት እንቅስቃሴዎችን የሚያደርጉ ሰዎች አሉ።
ብዙ ሚሊዮን ተከታይ ያላቸው የሃይማኖት ተቋማትም ቢሆኑ ማስተዋልን፣ መታገስን ያስተምራሉ። ከራስ ጋር መታረቅም የነገሮች ሁሉ መንገድ መጥረጊያ ይሆናሉ ብለው ይላሉ። ስለዚህ እነዚህ ስፍራዎችም ለበርካቶች የአእምሮ ማረፊያ ይሆናሉ። አለመደማመጥ፣ እኔ ማለትና ኮሽ ባለበት ሁሉ መዞር ሲበዛ ከዚያም ከዚያም እየጎተተ የራሱ ማድረግ የሚፈልግ ሀሳብ ዙሪያን ሲከብ ዝምታን፣ አርምሞን መወዳጀት ወይኔ ከማለት ይታደጋል። ያኔ የምናተርፈው ራሳችንን ብቻ ሳይሆን ማደሪያ ቤታችንንም አካባቢያችንም ይሆናል። ስለዚህ የስነ ልቦና ባለሙያዎች ዝም ማለትን፣ በጥሞና ውስጥ መቆየትን እንፈልግ ይላሉ።
የነገሮችን እውነታነት ወይም የነገሮችን ክስተት በተረጋጋ መልኩ ማስተዋል ካልቻልን ደግሞ ለስህተት ቅርብ እንሆናለን፣ ለጥፋት ቅርብ እንሆናለን፣ አውዳሚዎች እንሆናለን። ስለዚህ እየተፈጠረብን ያለውን ማህበረሰባዊ ቀውስ ወይም እየተፈጠረ ያለውን ብዥታና ግርታ ለማጥራት ይቻል ዘንድ ሁሉም ሰው ነገሮችን በጽሞና የመመልከትና ረጋ የማለት ልማድና ድርጊቶች ቢኖሩት እየተፈጠሩ ያሉ ስህተቶች ወይም እየሄድንበት ያለው መንገድ የት እንደሚያደርሰንና ከደረስን በኋላ ስለሚያጋጥመን ችግሮችም ለመረዳት እድል ይፈጥርልናል። በጽሞና ጊዜ ውስጥ በምንሆንበት ጊዜ አካባቢያችን ከመረዳት አልፈን ለሰዎች ዋጋ መስጠት እንጀምራለን። ለሰዎች ዋጋ መስጠት ስንጀምር ሰዎችን እንወዳለን። ስንወድ ክፋት አናደርግም ማለት ነው። ስለዚህ የማውደም፣ የማጥፋት፣ ሌሎችን የመበደል tendency ወይም ሂደታችን እየቀነሰ እየቀነሰ ይመጣል ማለት ነው።